ሆሊውድ እየነደደ ነው። የፊልም አምራቿ ሎስ አንጀለስ በራሷ ትራጀዲ ተውጣለች። ሰሞነኛው የተፈጥሮ አደጋዎች መደጋገም ለጉድ ሆኗል። ነገሩ ሁሉ ፈጣሪ ጠብቅ የሚያስብል ነው። ኢትዮጵያ አፋር ውስጥ መሬት እሳት እየተፋችና እየተናወጠች ለሺዎች መፈናቀል ምክንያት እንደሆነ በሰማን ማግስት ከወደ ቻይናም ተፈጥሮ አመፅ ላይ እንደሆነች ሰማን። ከዚያም ብዙ ሳይቆይ የዱላው ቅብብል ተቀባይ አሜሪካ ሆናለች። የካሊፎርኒያ ግዛት በተለይም የዓለም ሕዝብ በፊልም አምራችነቷ የሚያውቃት የሆሊውድ ከተማዋ ሎስ አንጀለስ በእሳት እየተቀጣጠለች ትገኛለች። ባለፉት ቀናት ተቀስቅሶ ቀስ በቀስ መዛመት የጀመረው የዱር እሳት በአሁኑ ሰዓት እጅግ ትልቅ የሚባል አደጋ አድርሷል። የሆሊውድ ሂል በመባል የሚታወቀው ዳገታማ ቦታ ላይ የሚገኘው ሆሊውድ የሚለው ትልቅ በብረት የተሰራው ታዋቂ መዋቅር ዛሬ ላይ በእሳት ተያይዟል። ቤቨርሊ ሂልስ የዓለማችን እጅግ ውድ መኖሪያ ቤቶች የሚገኙበትና የቅንጦት ቁንጮ የነበረ ሰፈር እንዳልነበር ሆኗል። በበርካታ ሚሊዮን ዶላሮች የሚገመቱት መኖሪያ ቤቶች በአንድ ማግስት ወደ አፈርነት እየተቀየሩ ዓለም እየታዘበ ይገኛል። በደጆቻቸው ላይ ቆመው በእሳት ወደ ቆርቆሮነት የተቀየሩ ውድ መኪኖችም ይታያሉ። በጠቅላላ ገጽታው የዓለም ፍጻሜ ይመስላል። አሜሪካውያኑ apocalypse በማለት የሚጠሩት ክስተት አለ። የዓለም ፍጻሜ ማለት ነው። አሁን ላይ በሎስ አንጀለስ እየተከሰተ ያለውን ክስተትም apocalyptic የዱር እሳት እያሉት እየጠሩት ይገኛሉ። የዚህ ክስተት ማዕከል የሆነችው ሎስ አንጀለስ ደግሞ የሆሊውድ መንደር የሚገኝባት መሆኗ የነገሩን ለዛ በልዩ ዓይን እንዲመለከቱት የሚያስገድድ ነው። በብዙ ፊልሞች ዓለም ፍጻሜ ታሪኮችን እየሰሩ ያስመለከቱን ሎስ አንጀለሳውያን በምናባችን የከሰቱትን ዓለም በደጃቸው እየተመለከቱት ነው። በትልልቅ ፊልሞች ላይ የምናውቃቸው ትልልቅ ተዋናዮችና ፊልም ሰሪዎች ቤታቸውን ጥለው እየሸሹ እንደሆነ እየተገለጸ ይገኛል። ብዙዎቹም ቤታቸው ተቃጥሎባቸዋል። ከ1000 በላይ መኖሪያ ቤቶች በአንድ ጊዜ የወደሙበት አነስተኛ ከተማ የሚያህል ስፍራን የሚያሳዩ ምስሎች በብዛት ተሰራጭተዋል። ቤቶቹ እሳት የገረፋቸው ሳይሆኑ ዶግ አመድ ሆነዋል። የአሜሪካ ፖለቲከኞች በእሳት ማጥፊያ የውሃ አቅርቦት እየተሟገቱ ባለበት ሰዓት በሺዎች የሚቆጠሩ መኖሪያ ቤቶች ወደ አፈርነት ተቀይረውና የሰዎች ሕይወት አደጋ ላይ የወደቀበት ሁነት ተፈጥሯል። እስካሁን አምስት ሰዎች በአደጋው ሊሞቱ እንደቻሉም ተዘግቧል። የዱር እሳት ከአደጋ ሁሉ የከፋ የተፈጥሮ ነውጥ እንደሆነ ተደጋግሞ ይወራል። ይህም የሆነበት ምክንያት እጅግ ለመቆጣጠር የሚያስቸግርና በጣም በአጭር ጊዜ ውስጥ ብዙ ቦታ የማዳረስ አቅም ስላለው ነው። የዱር እሳት በቀላሉ በአንድ አጋጣሚ ጫካ ውስጥ ተጓዥ ሰው ባቀጣጠለውና ተዘናግቶ ሙሉ ለሙሉ ባላጠፋው የ campfire እሳት ሊቀሰቀስ ይችላል። ግን እሳቱ በመያያዝ በጣም ሰፋ ያለ መሬትን በፍጥነት የሚያዳርሰው በአየር ሁኔታ ምክንያት ነው። ከባድ ደረቅ ንፋስ፣ ዝናብ አልባማ ወቅትና እሱን ተከትሎ የሚመጣ ከባድ ሙቀት ከምክንያቶቹ መሃል ዋነኞቹ ናቸው። የሎስ አንጀለሱም የዱር እሳት በእነዚሁ ምክንያቶች ነው የተቀሰቀሰው። የንፋሱ ባህሪ ደረቃማ በመሆኑ ተክሎች ምንም አይነት እርጥበት እንዳያገኙ ያደርጋቸዋል። ስለዚህ እሳቱን ለማጥፋት በሚደረገው ትግልም እጅግ ፈታኝ ያደርገዋል። የዚህ እሳት አደጋ አቅም የደረሰበት ደረጃ ላይ ሳይደርስ በፊት ሊቆጣጠሩት የሚችሉበት እድል ነበር በማለት የካሊፎርኒያ ግዛትና የሎስ አንጀለስ ከተማ አስተዳደር መሪዎች ላይ ኃላፊነታቸውን ባለመወጣት ክስ እየቀረበባቸው ይገኛል። ከነዚህ ክስ አቅራቢዎች መሃል ወደ ስልጣን የመምጫ ጊዜያቸውን እየተጠባበቁ የሚገኙት ዶናልድ ትራምፕ ይገኙበታል። ዶናልድ ትራምፕ የዴሞክራቶች አባል የሆነው የግዛቱ ገዢ ጋቪን ኒውሰም ላይ ጣታቸውን ቀስረዋል። አወዛጋቢ አስተያየቶች አጥሯቸው የማያውቁት ዶናልድ ትራምፕ ከማንም አፍ ሊደመጥ የማይችል አይነት መረጃን እንካችሁ ብለዋል። ዶናልድ በትችታቸው ያነሱትም ለእሳት ማጥፊያው አነሰ የተባለው ውሃ ለአሳ ሕይወት ጥበቃ ተብሎ ወደ ከተማው እንዳይፈስ የታገደ ውሃ ነው። ዶናልድ ትራምፕ በሎስ አንጀለስ የተቀሰቀሰውን የዱር እሳት ጉዳይ ከአሳ ጋር አያይዘውታል። ከሎስ አንጀለስ ወጣ ብሎ የሚገኝ የውሃ ክምችት ውስጥ የሚገኙ በእሳቸው አጠራር የማይረቡ አሳዎች ሕይወት ለመጠበቅ ተብሎ የሰዎች ሕይወት አደጋ ላይ እንደተጣለ ተናግረዋል። የካሊፎርኒያ ገዢ ይህ ውሃ ወደ ከተማው እንዳይፈስ የከለከሉ እንደሆነና ይህንንም ያደረጉት የከባቢ አየር ስምምነቶችን ላለመጣስ ሲሉ smelt በመባል የሚጠራ ብርቅዬ የሆኑ የአሳ ዝርያን ሕይወት በማስቀደም እንደሆነ ነው ዶናልድ ትራምፕ የተናገሩት። ህዝቡ ነፍስ ውጪ ነፍስ ግቢ በሆነበት ሁኔታ ላይ ሆኖ ፖለቲከኞች በዚህ መልኩ የፖለቲካ ንትርክ ውስጥ የሚሟገቱት አፍሪካ ውስጥ ብቻ እንዳልሆነ ይህ ክስተት ካስመለከታቸው ጉዳዮች መሃል ሆኗል። ስለዚህ ዶናልድ ትራምፕ ወደ ስልጣን ስመጣ ከማስተካከላቸው ነገሮች አንዱ ነው እያሉ ይገኛሉ። ሆኖም የከተማ አስተዳደሩ የውሃ እጥረት ችግር እንደሌለባቸውና እሱን መቆጣጠር ያልተቻለው እጅግ አደጋው ከባድ በመሆኑ እንደሆነ ምላሽ የሰጠ ቢሆንም ትራምፕ ያስነሱት የፖለቲካ እሳት በጎን እየተቀጣጠለ ይገኛል። ፖለቲከኞችና የኢሊት ማህበረሰቡም ጎራ ይዞ ጣት መቀሳሰርና መተቻቸት ቀጥሏል። ዴሞክራቶች ለፖለቲካ ጨዋታ ጊዜ የለንም፣ አሁን ትኩረታችን የሰዎችን ሕይወት መታደግ ነው ሲሉ፣ የትራምፕ ደጋፊዎች ደግሞ በአደጋው መሃል የውሃ እጥረት እንደተከሰተ በማንሳት በስልጣን ላይ የሚገኙትን ዴሞክራቶች እየተቹ ይገኛሉ። የውሃ ሃይድራንቶች ውስጥ ውሃ የለም። የፌዴራል የአደጋ ጊዜ መጠባበቂያ ገንዘብ የለም። ጆ ባይደን ጥሎልኝ የሚያልፈው ይህንን ነው። አመሰግናለሁ ጆ። ዶናልድ ትራምፕ እንደተለመደው ጆ ባይደንን የሚያንጓጥጡበት አስተያየታቸውን የሰጡበት ንግግራቸው ነው። ይህ አይነት የዶናልድ ትራምፕ ንግግር ለዓለም ወጥታ አዳሪዋ እንኳን ለተቸገረ ጸብ አማረኝ ላለው ሁሉ ገንዘብ በቡልዶዘር የምትሰጠው አሜሪካ እንዴት እንደዚህ አይነት ችግሮች በጓዳ ውስጥ ይኖርባታል የሚሉ ጥያቄዎችን ያስነሳል። ነገሩ የእርሳቸው ደጋግመው የሚያነሱት የውጭ ፖሊሲም ይህ ነው። አሜሪካ አልተረፋትም፣ ሌሎች እየቦጠቦጡን ነው እና የመሳሰሉ ንግግሮቻቸው የሚታወቁ ናቸው። ሆኖም አሜሪካ የእሳት ማጥፊያዋ እስኪያንሳት ድረስ ይሆናል ብሎ ማመን የሚከብድ ነው። ይህ መረጃ እስከተጠናቀረበት ጊዜ በሎስ አንጀለስ ውስጥ አምስት ቦታዎች ላይ የተነሱ የእሳት አደጋዎች እንደነበሩና አምስት ሰዎችም ሕይወት በእሳት አደጋው ምክንያት እንዳለፈ ተረጋግጧል። ፓሲፊክ ፓሊሴድስ እና ሲልማር የተባሉ የሎስ አንጀለስ ሰፈሮችና ፓሳዲና በእሳት አደጋው የተጠቁ ቦታዎች እንደሆኑ መረጃዎች ገልጸዋል። እንደ ፎክስ ኒውስ ዘገባ 30 ሺህ ያህል ሰዎች ከቤት ንብረታቸው የተፈናቀሉ ሲሆን በአሁኑ ወቅት በመቶ ሺዎች የሚቆጠሩ ነዋሪዎች ንብረታቸውን ጥለው እንዲሸሹ ትዕዛዝ ተሰጥቷቸዋል። ቀድመን እንዳነሳነው ካሊፎርኒያ ለዚህ አይነት የእሳት አደጋ አዲስ ባትሆንም ሎስ አንጀለስ ከተማ ግን በልዩነት በታሪክ አይታ የማታውቀውን ከባድ አደጋ እየተጋፈጠች ትገኛለች። በ2021 እና 22 የዱር እሳት አደጋ ተቀስቅሶ የነበረ ቢሆንም የከፋ ችግር አልተፈጠረም ነበር። ካሊፎርኒያ እንደ አውሮፓውያን አቆጣጠር ከ2011 ወዲህ አይታ የማታውቀውን ከባድ ንፋስ እያስተናገደች ያለች መሆኑን የሜትሮሎጂ መረጃዎች ይፋ ያደረጉ ሲሆን ለእሳት አደጋው መባባስ ዋነኛ ምክንያትም ይህ እንደሆነ ታምኗል። ከዛ በተጨማሪ የክረምቱ winter ዝናብ መዘግየትና የአካባቢው መልክዓ ምድራዊ አቀማመጥ እንደ ምክንያት ተጠቅሰዋል። የሜትሮሎጂ ትንበያው የእሳት መስፋፋቱን እያባባሰ ያለው ደረቅና ከባድ ንፋስ እንደሚቀጥል በመግለጽ እሳቱም ለቀጣዮቹ ጥቂት ቀናት እንደሚቀጥል ተናግሯል። ሎስ አንጀለስ አስቸኳይ ጊዜ አዋጅ ያወጀች ሲሆን ባለስልጣኖች የባሰው አደጋ ገና ነው እያሉ ይገኛሉ። አደጋው ከገጠማቸውና ቤት ንብረታቸውን በእሳቱ ካጡ ሰዎች መሃል የእሳት አደጋ መድህን እንደሌላቸው በሐዘን በመግለጽ ለዘመናት የኖሩበትን ቤት በማጣታቸው ትልቅ ስብራት እንደደረሰባቸው አስተያየታቸውን ሲሰጡ የተደመጡ አሉ። በአሁኑ ሰዓት ከወደሙት 1000 መኖሪያ ቤቶች በተጨማሪ 13,000 መኖሪያዎችና ሕንፃዎች የመውደም ስጋት ላይ ናቸው ተብሏል። ይህ የፓሊሴድ አካባቢ በጣም ዝነኛ የሆኑ የሆሊውድ ተዋናዮችና የፊልም ሰሪዎች የመኖሪያ አካባቢ እንደሆነ ይገለጻል። ብዙ ዝነኞች ብዙ ሚሊዮን ዶላር ዋጋ ያላቸውን ውድ መኖሪያ ቤታቸውን አጥተዋል። አደጋው እስካሁን 60 ቢሊዮን ዶላር ያህል የንብረት ውድመት እንዳደረሰ ነው መረጃዎች እየገለጹ የሚገኙት። የፊልም ቢዝነስ ዓለም ዋና ከተማ የሆነችው ሎስ አንጀለስ በዚህ አደጋ ምክንያት ብዙዎቹ ፊልም አምራች ድርጅቶችና ስራዎቻቸው ሊቋረጡ ግድ ሆኗል። ኦስካርና ጎልደን ግሎብን የመሳሰሉ ትልልቅ የሽልማት ዝግጅቶች በተፈጠረው ትራጀዲ ምክንያት በዚህ ዓመት ዝግጅታቸውን እንደማያካሂዱ ተናግረዋል። የዱር እሳት ዛሬ ድንገት የተፈጠረ አይደለም። ከሺህ ዓመታት በፊት ጀምሮ በሰው ልጆች ታሪክ የሚታወቅና የጫካ ተጎራባች የሆኑ የሰው ልጅ ሰፈራዎችን ድንገት እየጎበኘ ከባድ እልቂት ሲያደርስ የነበረ ነው። እያንዳንዱ የዓለም ክፍል ልዩ የሆነ የራሱ የተፈጥሮ አደጋ ስጋቶች አሉበት። ይህ የካሊፎርኒያ አሜሪካ ግዛት ቀድሞውንም ለዚህ አይነት አደጋ ተጋላጭ ነው። ከ80 በላይ ሰዎችን ሕይወት የቀጠፈ ተመሳሳይ አደጋ እንደ አውሮፓውያን አቆጣጠር በ2018 ተከስቶ ነበር። በዚህ አደጋ የካሊፎርኒያ ግዛት ውስጥ የምትገኝ ፓራዳይዝ የተባለች ከተማን ሙሉ ለሙሉ በሚባል ደረጃ ያወደመ ነበር። ይህም ከአካባቢው የአየር ንብረትና ከተክሎች ተፈጥሮ ጋር የተዛመደ ነው። የዱር እሳት አደጋ ለኢኮሲስተሙ ጥሩ እንደሆነ ሳይንቲስቶች ይነግሩናል። አንዳንድ ጫካዎች ውስጥ የሚገኙ የዛፍ ስሮች ውስጥ የሚቀጣጠል እሳት ለወራት እየተንቀለቀለ እንደሚቆይና ጥሩ አጋጣሚ እስከሚገኝ አድፍጦ እንደሚቆይ ሁሉ ሳይንስ ይነግረናል። አንዳንድ ዛፎች ዘራቸውን ለማራባት የዱር እሳት ላይ ጥገኛ እንደሆኑም ይገለጻል። እነዚህ ተክሎች ዘራቸውን ወደ መሬት ለመጣል መጀመሪያ መጋል ወይም መሞቅ ይጠይቃሉ። የእነዚህ አይነት ዛፎች ቅጠሎቻቸው የተፈጥሮ ሬዚን ወይም ተቀጣጣይ ንጥረ ነገር የያዙ እሳትን ለማስተጋባት ተስተካክሎ የተፈጠሩ ናቸው። ስለዚህ እነዚህ አይነት ተክሎች የሕይወት ዑደታቸውን ለመፈጸም ወይም ዳግም ለመራባት የዱር እሳት ይረዳቸዋል። ሁለተኛው የዱር እሳትና የተፈጥሮ ወዳጅነትን የሚያሳየው ደግሞ ዛፎቹን የሚጎዱ ተባይ ነፍሳትና በሽታዎችን ለማጥፋት የዚህ የዱር እሳት ጥቅም ይነሳል። ይህ እሳት የወዳደቁ ቅርንጫፍና ጭራሮችን በማስወገድ ለዱር እንስሳት ምግቦች የሚሆኑ ሳሮች፣ ቅጠላቅጠሎችና ተክሎች እንዲያቆጠቁጡ ይረዳል። በመጨረሻም የወደቁ ዛፎችና ቅርንጫፎችን በማበስበስ ለአፈር የተፈጥሮ ምግብን በመፍጠር ያዳብረዋል። ስለዚህ እነዚህንና ሌሎች የተፈጥሮ ጥቅሙን ስንመለከት ህዳር ሲታጠን የሰው ልጅ ብቻ ሳይሆን የተፈጥሮም ደንብ እንደሆነ እንረዳለን። ሆኖም እጽዋትና እንስሳት በዚህ የተፈጥሮ እሳት የሚጠቀሙና እሳቱን የሚፈልጉት ቢሆንም የዓለም አቀፍ አየር ንብረት ለውጥ ግን የዚህን የተፈጥሮ ክስተት አቅም ከልክ በላይ በማባባስ ለሰው ልጆች ሕይወት ስጋት ሊሆን በሚችልበት ደረጃ ላይ አባብሰው እንደቻለ በሰፊው ይገለጻል።